የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ሻለቃ 2 እና ሻለቃ 5 ማለትም አበረ ይማም ሻለቃና ሻምበል መማር ጌትነት ሻለቃ አዛዥ የሆነው ፋኖ ሙጂብ መስመር ላይ ይገኛል። ሙጂብ እንደምን ዋልክ?
እግዚአብሔር ይመስገን።
መልካም። እንግዲህ በዛሬው ዕለት በመራዊ ከተማ በተለያዩ ቦታዎች ላይ የተሳካ ኦፕሬሽን አካሄዳችኋልና በተለይ ያገዛዙን ዙፋን አስጠባቂ ወታደሮች በተለይ አድማ ብተናን ሙትና ቁስለኛ አድርጋችሁ በጅምላ መቃብር እንዲቀበር ማድረጋችሁን ከቃል አቀባዩ ሰምተናልና እንዲያው አንተ በዚህ ዋና አዋጊ ሁነህ እዛው ግንባር ላይ ውለሃልና ምን ይመስል ነበር? መቀጠል ትችላለህ።
እሺ፣ መልካም አመሰግናለሁ። እንግዲህ ሙጂብ በአማራ ፋኖ በጎጃም የአንደኛ ክፍለ ጦር የታደሰ ሙሉነህ ብርጌድ የሻምበል መማር ሻለቃና የአበሬማም ሻለቃ ሻለቃ 5 እና ሻለቃ 2 ሻለቃ አስተባባሪ ነኝ። እንግዲህ በዛሬው ዕለት እና በትናንትናው ዕለት ስናደርጋቸው የነበሩ አውደ ውጊያዎች በጣም እጅግ ቆንጆ ነበሩ። ለእሱም የራሱ የሆነ መገለጫ አላቸው ማለት ነው። ምናልባት ጠላት የራሱ የሆነ ኦፕሬሽን ከ10 እስከ 12 ባለው እስከ 17 እስከ 16 ድረስ ባለው የሰማዩንም የምድሩንም መሳሪያዎች በመጠቀም ሙሉ በሙሉ የፋኖነትን ድርጅት አጠፋለሁ የሚል ዛቻና ፖለቲካውን ሲነፋ ቆይቶ ነበር። ነገር ግን እንግዲህ እኛም እንደ ድርጅት እንደ ተቋም የራሳችን የሆነ የውጊያ ስትራቴጂ እቅዳችን ነድፈን ጠላትን አጸፌታ የሆነ መልስ በመስጠት ላይ ነው የምንገኘው። ይህን ካልኩ በኋላ እንግዲህ ሁለቱን ቀን ሙሉ ውጊያ ያከናወን ነው በመራዊና አካባቢዋ መሀል ከተማ ላይ ነው። ትናንትናም ሁለት ምሽጎችን እጅግ በጣም በሚገርም ሁኔታ ለ5 ወር እስከ 6 ወር ድረስ ባለው ገንብቶት የነበረውን ምሽጉን ኮንክሪትና ድንጋይ ተሞልቶ የነበረ ምሽጉን ትናንትና ሁለቱን ምሽጉን ሰብረን ውለናል። በተጨማሪ ዛሬ ላይ ያሳድረን የቀሩትን ቀጠናዎችን ተቆጣጠርን መራዊ ውለናል ማለት ነው ዛሬ።
መልካም። እንግዲህ ፋኖ ሙጂብ በተለይ በኮሎኔል ታደሰ ሙሉነህ ብርጌድ አንተ ፋና ወጊ ደግሞ አይከን ከሚባሉ ዋና አዋጊ አንተ ነህና በተለይ በትናንትናው ዕለት በመሀል ገነት ወይም ገነት ከተማ ከ6 ሻለቃ ጦር በላይ ያገዛዙ ሰራዊት ገብቷል። ቤተክርስቲያንን ጠላት የሆነው ይህ ዙፋን አስጠባቂ ወታደር ቄስም ገሏል፣ ንጹሐንም ገሏል። እንዲያው ንጹሐንን ኢላማ እንዳያደርግ ንጹሐን እንዳይጎዱ እናንተ ጦርነት ታደርጉ ይህን ከመከላከል አኳያ የሰራችሁት ስራ ካለ ይህንም ጨምረህ ብጠቅስልን።
መልካም። እንግዲህ ምናልባት ብዙን ጊዜ እንደ መራዊና አካባቢዋ ወይም እንደ እዚች እንደ አንደኛ ክፍለ ጦርና እንደ ኮሎኔል ታደሰ ሙሉነህ ብርጌድ በርካታ የሆኑ ንጹሐኖች ይመታሉ፣ ይጨፈጨፋሉ። ኦፕሬሽኖቹንም በሳምንት 2-3 ጊዜ ነው የምናካሄደው። በዚህም ልክ እንግዲህ ምናልባት ራሳችን እየተከላከልን ነው የምናጠቃ ጠላትን። ይህም በምናደርግ ሰዓት ግን ጀምላ በርካታ የሆኑ ንጹሐኖች ከዚህ ቀደም እንግዲህ እናንተም እንደምታውቁት አንዴ ከ80 ምናምን ያላነሱ በመቀጠል ከ20 ምናምን ያላነሱ ትናንትና ዛሬም በተደረገው ውጊያ ንጹሐኖችን ጨፍጭፏል ማለት ነው። እንግዲህ ይህን ካልኩ በኋላ ምናልባት እጅግ በሚገርም ሁኔታ ተዘጋጅቶ የነበረውን ማቴሪያልና የጠላት ወይም ያገዛዙን ሰራዊትና ማቴሪያሉን እንዴት በምን አይነት ኦፕሬሽን ሰርተን መሳሪያውንና ሰራዊቱን እንደመታ ነው እንደተቀበል ነው በትንሹ ማስቀመጥ ፈልጋለሁኝ። እዚህም በተጨማሪ ለወገናችን ወይም ለምንኖርለት ለምናስተዳድረው ህዝብ ምናልባት እሱንም እንትኑን የጠበቀ ነው የምናካሄደው። ኦፕሬሽኑን ስንሰራ ሰዓቶች አሉት። አንደኛ ህዝባችን ከቤቱ በማይንቀሳቀስበት ሰዓት፣ ከመኝታ በማይነሳበት ሰዓት ነው ኦፕሬሽኖች እየተሰሩ ሁለቱን ቀን ሙሉ። ዛሬ ላይ ምናልባት ውጊያችን የጀመርነው 1 ሰዓት ተኩል ነው። 1 ሰዓት ተኩል ስንጀምር ከከተማው ግን የገባ ነው ከ11 ሰዓት ነው ከጠዋቱ ሌሊቱ ማለት ነው። 11 ሰዓት የገባ ነው። ውጊያችን 1 ሰዓት ተኩል ነው ያደረግነው። እንግዲህ ይህን ቄስ ከቅዳሴ የሚቆይ ከየትም ምናልባት ሩጦ ሲገባ ነው እያወጡ የረሸኗቸው ማለት ነው በስሜት። እና ህዝባችን በዚህ ልክ ምናልባት ታሳቢ እያደረግን ነው። ገበያ ቀን ሲሆን ህዝባችን ከተማ ላይ ውርውር ወይም እንቅስቃሴ በሚበዙበት time ኦፕሬሽን አንሰራም። በውስጠ ሚስጥርም ደግሞ ነገሮችን ማህበረሰቡ እንዲሸከፍ እያደረግን ነው ትግላችን የምናካሄደው ማለት ነው።
መልካም። እንግዲህ አገዛዙ በተለይ በኮሎኔል ታደሰ ሙሉነህ ብርጌድ እስከ አንደኛ ክፍለ ጦር የሚባለው ከባህር ዳር እስከ መራዊና ከባህር ዳር እስከ አዴት ያለው ቀጠና ካገዛዙ በተለይም በመሳሪያም በትጥቅም እናንተ እንደተሻላችሁ ከበቂ በላይ መረጃ አላቸው። እንዲያው በቀጣይ ከ2 ቀን መንገድ ይዘጋል የሚል መረጃም ደርሶናል እና ይህን መንገድ ዘግቶ በተለይ ይህን የገባውን የጠላት ጦር ከመደምሰስ አኳያ በእናንተ የተላለፈ መልዕክት ካለ መንገድ እንዲዘጋ ይህንም ለአድማጭ ተመልካቹ በመላው ዓለም የሚገኝ አድማጭ ተመልካች ነውና አሁን ያደመጠ ያለ ይህንም አንተ አብረህ ብታስተላልፍልን።
መልካም። እንግዲህ መንገዶች አዎ ይዘጋሉ፣ ከዚህ ከ2 ቀን በኋላ ይዘጋሉ የሚል መረጃ የኢቲቪ ላይ ይፋ የሆነ መመሪያ ወርዷል ማለት ነው። ነገር ግን ሰራዊቱ ወይም አገዛዙ መንግስት ነኝ ባይ የራሱን የሆነ እቅድ ያቀደ ይመስላል። ነገር ግን ፕሮፓጋንዳ ነው። ምንጊዜም በስነ ልቦና ማህበረሰቡና የእኛን ተቋም እሸረሽራለሁ የሚል ግንዛቤ ጨብጦ ነው ነገሮችን ዛቻዎችን እየዛተ ያለ ማለት ነው። ነገር ግን እኛ አሁን ላይም ምናልባት እንደ ሁለቱም ሻለቃ ላይ ያሉት የፋኖነት ቁመናችን የሻለቃ ትክክለኛ የሻለቃ ቁመና እንደያዝነ መናገር እፈልጋለሁ። ለምን ከተባለ ምናልባት ያገዛዙ ሰራዊት አሁን በአንድም በሌላም ዛሬ ላይ አሁን እውነት ለመናገር በጣም እጅግ የሚያስቅ ነገር ነው ሲታይ የነበረው። ለምን ከተባለ በርካታዎች ጀሌ ናቸው። ይህን እንግዲህ በምን መልኩ እንዴት አስቦ እዚህ ቀጠና ላይ አምጡ እንደጣላቸውም እንግዲህ ፈጣሪ ራሱ እዛው ይይላቸው ማለት ነው። ይህን ካልኩ በኋላ ዛሬ ላይ በርካታ ሚኒሾች እውነት ለመናገር በአካል ባለማግኘቴ በጣም ተጸጽቻለሁኝ። ሚኒሾች መጃችን ገብተው ነበር። የተወሰኑም ፖሊሶች ነበሩ፣ አንድ ሁለት ፖሊሶች። እነሱንም እንግዲህ ከጊዜ ጦት አንጻር ምናልባት አንተ ጋር አላገናኘውም እንጂ ታገኛቸው ነበርና ከእነሱ አንደበትም መስማት የምትፈልገው ነገር ይኖራል ማለት ነው። ይህን ካልኩ በኋላ እንግዲህ መንገድ ለመዘጋቱ ይፋ ከተደረገልን ሰዓት ጀምሮ እኛ እንደ military ራሳችን ምን ማድረግ እንዳለብን የተሰራ ያቀድነው ኦፕሬሽን አለ ማለት ነው። ይህንም አስጨምሮ ምናልባት መንገድ እንዲዘጋ መልዕክት ተላልፏል። መልዕክቱ መከበር መቻል እንዳለበት ነው። ካልተከበረ ግን እዚህ ቀደም መመሪያችን ተጥሶ አያውቅም። ቢጣስም ግን እርምጃው የከፋ እንደሚሆን ሁላችንም ህዝቦች የምንታገለው ለነጻነት ነው፣ ለሃይማኖት ነው። ዛሬ ላይ የሞቱ ቄሶች እንግዲህ ከዚህ መነሳት ይቻላል። ቢያንስ still እንኳን መሞት ካለበት እንኳን ምናለ ያጠመጠሙ አሉ። Normal ሰዎች እየተመረጠ ነው በርካታ ጊዜ ቄሶች እየተገደሉ ያሉና መመሪያችን እንዲተገበር የሚል ነው ያለኝ።
የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ሻምበል መመሪያ ጌትነት ሻለቃ እና አበረ ይማም ሻለቃ ዋና አዛዥ እንዲሁም አስተባባሪ ፋኖ ሙጂብ መስመር ላይ ገብተህ ከግንባር ለሰጠን መረጃ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን።
አመሰግናለሁ።
የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድ ቃል አቀባይ የሆነው አብርሃም መስመር ላይ ይገኛል። አብርሽ እንደምን ዋልክ?
እግዚአብሔር ይመስገን ሰላም ውለሃል?
አለን ይመስገን። እንግዲህ በዛሬው ዕለት በእናንተ ቀጠና አገዛዙ ጦር አዝምቶ ነበር። ይሁን እንጂ የአጸፋ ምት እንደተመታና እንደተመለሰ እንዲሁም ሙትና ቁስለኛ እንደሆነ ሰምተናል። እስኪ ምን ይመስላል?
እንግዲህ በዛሬው ዕለት የነበረው ምናልባት ከዚህ ከሰሜን አቸፈር የነበረ ጠላት ነበረ። ከአሁን በፊት የገባ ኃይል ነበር። ያ ኃይል ተመልሶ ወደ ዱርቤቴ የሚሄድ ኃይል ነበረ። ያን ኃይል የአቤ ጎበኛ ብርጌድ ከሰሜን አቸፈር ተነስቶ ወደ ኢስማላ፣ ከኢስማላ 4 ኪሎ ሜትር ርቀት ላይ በሚገኘው ቦታ ጉበር በሚባል ቦታ ላይ በተቀናጀና በተደራጀ መልኩ የአቤ ጎበኛ ብርጌድ ሁለቱ ሻለቃ ነበልባሉና ነብሮ ሻለቃ በግራና ቀኝ በመሆን ተናበን ከወትሮ በተለየ መልኩ በተቀናጀ መልኩ ጠላትን እንዳይመጣ አድርገን ድባቅ የመታንበት ቀን ነበር። በዚሁ አጋጣሚ ጠላት ከመመታትም ከመሞትም በላይ እንኳን ተርፎ የተረፈው የሰው ኃይል በመበተን አካባቢውን ካለማወቅም አንጻር የሄዱበት የጠፋበት ሁኔታ ነው የተፈጠረው። በተጨማሪ የተመታውን ቁስለኛ እንኳን በአግባቡ አንስቶ ማከምም አልቻለም። ኃይሉንም ማዳን አልቻለም። የመጣውን ባስም ከሁለት በላይ ተደብድቧል። ከወትሮው በተለየ መልኩ ትናንትና ውጤት የተፈራበት የተሻለ ውጤት ያስመዘገብንበት ቀን ነበር።
መልካም። እንግዲህ ከወራት በፊት እንደምናስታውሰው የአማራ ፋኖ በጎጃም ሌላ ተልዕኮ ያላቸው መሪዎች የሚሆኑ ቡድኖችን ካጸዳ በኋላ ከሳንክራ እስከ እናንተ ያለው ቀጠና በአስተማማኝ ደረጃ የሚገኝና በተለይ ለጠላት የእግር እሳት እንደሆነበት እኛም እናውቃለን። ጥንቅቅ አድርገን እንደው ከሰሞኑ በእናንተ ላይ ብዙ ጦር ዘምቶ ነበር። አካባቢን ከማጽዳትና ጦሩ ያለበት ቁመና ምን ይመስላል? ይህንም ጠቅላላ አድርገህ ብትገልጽልን።
እንግዲህ ምናልባት መንግስት ሰሞኑን ያቀደው ወይም ደግሞ ጠላት ብለን እኛ ያቀድነው ፋሽስቱ የብርሃኑ ጁላ ጦር ቅጥረኛው እቅዱ በዚህ በኩል ያለውን ቀጠና የተደራጀን የፋኖ ኃይልን ማጥፋት ነው ትልቁ እቅድ የነበረ። ነገር ግን የጠላት እቅድ ተቀልብሶ ጠላትን የእሱን እቅድ ቀልብሰን ከወትሮ በተለየ መልኩ ጆሮአችን አቁመን ሌትም ቀንም ኃይላችን አደራጅተን የተሻለ ተተኳሽ በማምጣት የተሻለ ኃይልን በማደራጀት የጠላትን እቅድ የቀለበስንበትና ጠላት የመጣበትን ዱጋ አድርገን የመለስንበት ቀን ነው። ምናልባት አሁን ጠላት ከወትሮ በተለየ መልኩ ከእቅዱን ከማክሸፍም በላይ እጁን እየሰጠ ምርኮኛ እየሆነና አሁንም ደግሞ ወደኛ እጁን ለመስጠት እየተደዋወለ ለመክዳት ዝግጁ የሆነበት ሁኔታ ነው ያለው።
እንደው በመጨረሻ የአንተም እንግዲህ ከ2 ቀን በኋላ በተለይ በአራቱም ክፍለ ሀገራት መሪዎች መንገድ እንደሚዘጋ እኛም ሰምተናል፣ መረጃው አለን። ይህንም ጨምረህ የምታስተላልፈው መልዕክት አለ። የአገዛዙን ጦር ፊት ለፊት በመዋጋት ብቻ ሳይሆን politically በመስራት ማስከዳትም እንደምትችሉ ነገራችሁታል። ጠቅለል ያለ ለማህበረሰቡ የምታስተላልፈው መልዕክት ካለ እድል ልስጥህ።
እሺ መልካም። እንግዲህ አጠቃላይ የአማራን ሕዝብ በዚሁ መልእክት ማስተላለፍ የምንፈልገው እንግዲህ ጠላት እቅዱን ያቀደው እስከ 30 ባለው ነው። ነገር ግን እኛ ከ23 ጀምረን መንገድ ዘግተን የጠላትን ሁኔታ ብቻ እየተከታተልን አጋጣሚውን ጠላትን ባገኘንበት የምንመታበት፣ ሲቪል ማህበረሰቡን ብዙ ሰዓት ጠላትን ስንመታ ሲቪሉን እየመታብን ስለሆነ ሲቪሉ ማህበረሰብ በትራንስፖርት አጋጣሚ እኛ ውጊያ ስናደርግ ጥቃት እንዳይደርስበት ከማድረግ ከማሰብ አኳያ ለቀጣይ መንገድ እንዲዘጋ አቅደናል። ይህን እቅዳችን ደግሞ በተሳካና በተሳለጠ መልኩ ከወትሮ በተለየ መልኩ ስራ እንሰራለን ብለን እናስባለን። በዚሁ አጋጣሚ የአማራን ህዝብ መልእክትን ማስተላለፍ የምንፈልገው ይህ ትግል ለፋኖ ብቻ ለታጠቀ ኃይል ብቻ አይደለም። እንደ ህዝብ ጠላት የአማራን ህዝብ ሊያጠፋ መጥቷል። ስለዚህ የአማራ ህዝብ ደግሞ ከፋኖ ጎን በመቀላቀል በተቻለ መጠን ቢቀላቀልና ከፊት እንደኛ ቢዋጋ፣ ካልቻለ ደግሞ ቢያንስ እንኳን ይህን ማህበር ይህንን የሚታገለውን ኃይል ሎጂስቲክ በመስጠት፣ ሀሳብ በመሸጥ፣ በተመሳሳይ ደግሞ መሰልጠን የሚችሉ ልጆቻቸውን እንኳን እናት አባቶቻችን ወደኛ ልከው እንዲሰለጥኑ ቢያደርጉ ውጤታማ መሆን እንችላለን። ምክንያቱም ይህ ትግል ለህዝብ ስለሆነ ህዝብ በጋራ ተሳልጠን በጋራ ሆነን መታገል ስንችል ነው። በዚሁ አጋጣሚ ይህ ህዝብ የኛ ወንድሞቻችን ትላንትና ከኛ ጎን የነበሩ ነገር ግን ጥቅም ሸብቧቸው ስልጣን ፈልገው በባንዳነት ወደ የተቀላቀሉ ወንድሞቻችን አሉ። ከወትሮ በተለየ መልኩ አድማ ብተና፣ ሰላም አስከባሪ ስልጠናና የሚሊሻ ስልጠና በየቦታው እየተሰጠ ነው። ምናልባት መሳሪያ ሽጦ በልቶ ትላንትና ሲያጨረብር የነበረ ዛሬ ማጨረበር ፈልጎ የገባ ኃይል ካለ ከዚህ ድርጅት ታቅቦ እኛ ውጊያ ከማድረጋችን በፊት እጁን ሰጥቶ ወደኛ ቢመጣና ቢቀላቀል ሰላማዊ ህይወቱን ቢኖር መልካም ነው ብለን እናምናለን። በዚሁ አጋጣሚ ይህ ህዝብ ማድረግ ያለበት ብዬ የማምነው እነዚህን ኃይሎች በተቻለ መጠን ወደኛ እንዲመጡና ቢመክሩልንና ወደኛ መጥተው እንዲቀላቀሉ ቢያደርግ መልካም ነው። ይህም ማድረግ ካልቻሉ ግን ባለበት እንኳን እንዲቆሙና ቀጣይ ሌላ ድርጊት እንዳይፈጸም ሌላ ኃይል ምዶ እንዳይጨመር እንቅፋት ላለመሆን ቢሞክሩና ቢተባበሩ መልካም ነው ብዬ አስባለሁ። ምክንያቱም በዚህ ልክ ተናበንና ተቀናጅተን ታግለን ፍሬ ካላፈራን የመጣብን ወራሪ ኃይል ማሸነፍ አንችል። ያም ሆነ ይህ ግን ይህ ፋኖ የሚባለው የአማራ ህዝብ የተደራጀ የታጠቀ ኃይል የጀመረው ከዜሮ ምንም ሳይኖረን ነው። ዛሬ ከነፍስ ወከፍ መሳሪያ የቡድን መሳሪያ ደረጃ የደረስንበት ሁኔታዎች አሉ። ስለዚህ ለአንዴና ለመጨረሻ ጊዜ በውስን ቀን በውስን ወር በጥቂት ቀናት አሸንፈን 4 ኪሎ የምንደርስበት ቀን ቅርብ ነው ብዬ አምናለሁ። ይህን ተስፋ በማድረግ ይህ ህዝብ ከኛ ጎን ቢሆን መልካም ነው ብዬ አምናለሁ። በእኔ በኩል ለህዝቡ ማስተላልፈው መልእክት ይሄ ነው። ከፋኖ ጎን ቁሙ ነው። ጨርሻለሁ።
የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድ ቃል አቀባይ ፋኖ አብርሃም መስመሩ ላይ ገብተህ ቀጥታ ለሰጠን መረጃ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን።
እሺ፣ አመሰግናለሁ።